ሁለት አይነት አቅጣጫዎች አሉት። ይሄ በጣም መሰረታዊ ስለሆነ እንድትይዙት ስለምፈልግ ነው። የመጀመሪያው የመንፈስ ቅዱስ አገልግሎት ሮሜ ምዕራፍ 15 ቁጥር 18 ነው። እዚህ ሮሜ 15 18 ላይ ሐዋርያው ጳውሎስ ክርስቶስ አሕዛብ እንዲታዘዙ በድንቅ፣ በቃል፣ በስራ፣ በተአምራት በእኔ አድርጎ ከሰራው በቀር ሌላ ለመናገር የምደፍረው ነገር የለኝም ብሏል። የመጀመሪያው የመንፈስ ቅዱስ አገልግሎት በእኛ ሌሎችን ማገልገል ነው ብለናል። በእኛ በኩል ሌሎችን ማድረግ ነው፣ ማገልገል ነው። ስለዚህ በሁላችንም በዳንን አማኞች በኩል፣ ጌታን በምናቅ ሰዎች በኩል መንፈስ ቅዱስ አልፎ ሌሎችን ያገለግላል። ክብር ለኢየሱስ ይሁን። አንደኛው ይሄ ነው። ሁለተኛው የመንፈስ ቅዱስ አገልግሎት እኛኑ ራሳችንን ያገለግላል። የመጀመሪያው በእኛ ሌሎችን ያገለግላል። ሁለተኛው እኛኑ ራሳችንን ያገለግላል። ሮሜ ምዕራፍ 8 ቁጥር 26 መንፈስ ድካማችንን ምን ያደርጋል? ያግዛል። ስለዚህ እኛኑ የዳነውን ሰዎች ራሳችንን፣ የምናገለግለውን ሰዎች ራሳችንን መንፈስ ቅዱስ ያገለግላል። ስለዚህ ይህንን base ይዘን ነው የዛሬውን ሀሳብ የምንሄደው። ስለዚህ አጠገባችሁ ላለው ሰው ይህችን ሁለት ነገር ንገሩትና ወደ ዛሬው ሀሳብ እንገባለን። መንፈስ ቅዱስ አንተን ያገለግላል በሉት። መንፈስ ቅዱስ በአንተ ያገለግላል በሉት። አሁንም ድገሙና ንገሩት። መንፈስ ቅዱስ አንተኑ ያገለግልሃል በሉት። መንፈስ ቅዱስ በአንተ ሌሎችን ያገለግላል። እነዚህ ሁለት ሀሳቦች ላይ ቆመን ነው የእግዚአብሔርን ሀሳብ የምናየው ማለት ነው። ያለፈው ማክሰኞ መንፈስ ቅዱስ እኛን እንዴት እንደሚያገለግለን ሮሜ ምዕራፍ 8 ቁጥር 26ን ጠቅሰን ተነጋግረናል። ይህንኑ ሀሳብ ይዘን የሚቀጥለው ማክሰኞ እንቀጥላለን። ያለፈ እሁድ ሮሜ ምዕራፍ 14 ሙሉውን ተነጋግረናል እና ሮሜ ምዕራፍ 14ን ስንነጋገር የተነጋገርነው መንፈስ ቅዱስ እንዴት በእኛ ሌሎችን እንደሚያገለግል ነው ያየነው። ስለዚህ ዛሬ ከባለፈው ሀሳብ ሳምንት ነው የምንቀጥለው። መንፈስ ቅዱስ በእኛ ሌሎችን እንዴት ነው የሚያገለግለው? ዛሬ ግን more ትኩረት እንድናደርግበት የምፈልገው መንፈስ ቅዱስ በሚያገለግልበት ጊዜ፣ በሚሰራበት ጊዜ መንፈስ ቅዱስ እያገለገለ እንደሆነና እየሰራ እንደሆነ በምን እናውቃለን የሚለው ላይ ዛሬ እናተኩራለን። ክብር ለኢየሱስ ይሁን። ግልጽ ነው። መንፈስ ቅዱስ እያገለገለ እንደሆነና እየሰራ እንደሆነ በምን እናውቃለን? ብዙ ጊዜ አብዛኛዎቻችን መንፈስ ቅዱስ እዛ ቦታ ይሰራል፣ መንፈስ ቅዱስ እዛ ቦታ አይሰራም የምንላቸው ቋንቋዎች ወይም ንግግሮች አሉ እና እዛ ቦታ እንደሚሰራ በምን አወቃችሁ? ይሰራል ያልንበት ቦታ መንፈስ ቅዱስ እየሰራ እንደሆነ በምን አወቃችሁ ወይም በምን አወቅን? ይሰራል ያልንባቸው ምክንያቶች ምንድን ናቸው? እንደ እግዚአብሔር ቃል መንፈስ ቅዱስ እዛ ቦታ ይሰራል፣ እዛ ቦታ ይገለጣል፣ እዛ ቦታ ኃይሉ አለ ስንል ከምን ተነስተን ነው ይሄንን ያልነው? በምን መረዳት ነው ይሄንን ያልነው? ወይም መንፈስ ቅዱስ ከዛ ቦታ ለቋል ስንል ግልጽ ነው። ሄዷል፣ እዛ ቦታ የለም ስንል በምን ምክንያት ነው የለም ያልነው? በምን መረዳት ነው ሄዷል ያልነው? የሚሉትን ነገሮች መለየት በጣም ወሳኝ ነው። ምክንያቱም ሁላችንም መንፈስ ቅዱስ በሚሰራበት ቦታ መገኘት ስላለብን፣ አሜን፣ መገኘት ስላለብን፣ መንፈስ ቅዱስ የሚሰራበት ቦታ ላይ እኔም መሆን ስለምፈልግ የሚሰራበትን ቦታ የሚሰራበትን ጉባኤ ማወቅ እፈልጋለሁ። በትክክል እግዚአብሔር የሚሰራበት መንፈስ ቅዱስ በኃይል የሚገለጥበት ቦታ ካለ እኔም እዛ መገኘት እፈልጋለሁ። ግን እግዚአብሔር ወይም መንፈስ ቅዱስ በዛ ቦታ እየሰራ እንደሆነ በምን እናውቃለን? ምንድን ነው ማወቂያ መንገዱ? ከዚህ በፊት አንድ ቤተ ክርስቲያን ከኢትዮጵያ ውጭ ያለች ቤተ ክርስቲያን ተጋብዤ ሄጄ ነበር እና እዛ ከሄድኩኝ በኋላ የቤተ ክርስቲያኒቷ መሪዎች በመንፈስ ቅዱስ አገልግሎት ዙሪያ እንዳስተምር ጠየቁኝ። ስለ መንፈስ ቅዱስ አገልግሎት አስተምረን ብለው ጠየቁኝና ለምንድን ነው ይህንን ርዕስ የመረጣችሁት ብዬ ስጠይቃቸው ከዛች ቤተ ክርስቲያን የወጡ ሰዎች አሉ። ወጥተው ቤተ ክርስቲያን የጀመሩ ሰዎች አሉ። እና እነዛ ከዛች church ወጥተው church የጀመሩ ሰዎች እዛ church ያሉትን ሰዎች እያገኙ መንፈስ ቅዱስ የማይሰራበት ጉባኤ ምን ታደርጋላችሁ? ለምን አትወጡም? ይሏቸዋል። እና እዛ ያሉ መሪዎች ተቸግረዋል። እና ህዝቡም መንፈስ ቅዱስ ሲሰራና ሳይሰራ መለያ ስለሌለው፣ ከኔ ጋር ናችሁ?
በነገራችን ላይ የሰው መንፈስ ቅዱስ አለ፣ የእግዚአብሔር ያልሆነ መንፈስ ቅዱስ አለ። እኛ የፈጠርነው መንፈስ ቅዱስ የምንለው ነገር አለ። እኔ አሁን ማስተምራችሁ የእግዚአብሔርን መንፈስ ቅዱስ ነው። ኧረ አሜን። የእግዚአብሔርን መንፈስ ቅዱስ ነው የምነግራችሁ። እኛ መንፈስ የመሰለን ነገር ሁሉ መንፈስ ላይሆን ይችላል። እና በኋላ አስተማርኳቸው እዛ ያሉትን ሰዎች፣ መንፈስ ቅዱስ በሚሰራበት በሚገለጥበት ቦታ ምን ይታያል? ምን ምን ምልክቶች አሉ? በምንድን ነው የምናውቀው? ምክንያቱም መንፈስ ቅዱስ ልክ እንደ ፓስተር ሚኪ እንዲቆመው አናየው ማለት። አሁን ፓስተር ሚኪ መድረክ ላይ እንዳለ ማወቅ ከባድ ነው። አሁን ከዚህ ከወጣችሁ በኋላ ማን አገለገለ ስትባሉ ፓስተር ሚኪ ትላላችሁ። በምን አወቃችሁ? አይታችሁኛል። መንፈስ ቅዱስን እንደዚህ አናየውም እኮ አይደል? የሆነ ሴትዮ ስትርገፈገፍና ስትወድቅ አናቷ ላይ መንፈስ ቅዱስ ቆሞ አላየንም። አይተናል እንዴ? ያየነው ሴትዮዋ እንደዛ እንደሆነች ነው ያየነው። ከዛ በኋላ መንፈስ ቅዱስ ነው እንደዚህ ያረጋት ብለን አሰብን። ቅዱስ ሐሳብ ነው፣ መጥፎ ሐሳብ አይደለም። ሲጀመር ጉባኤ መካከል ሴጣን ነው እንደዚህ ያረጋት ልንል አንችልም። ግን የጌታ መንፈስ ሲሰራ፣ ሲገለጥ፣ ሲኖር ምልክቶች አሉ። አሜን። መጽሐፍ ቅዱሳዊ ምልክቶች አሉ። እዛ ቦታ እየሰራ ነው ልንል የምንችልባቸው መጽሐፍ ቅዱሳዊ ምልክቶች አሉ እንጂ በጣም በጣም አስቸጋሪ አስቸጋሪ ነገር ነው። አሁን በዚህ ዘመን ሁሉ ሰው መንፈስ ቅዱስ የሚሰራበት ቦታ መገኘት ይፈልጋል። ጥሩ ነው። ግን መንፈስ ቅዱስ እዛ ቦታ እየሰራ እንደሆነ በምን አወቀ? በምን ለየ? አንድ ብቻዋን ጉባኤ መካከል ስትጮህ የኖረች ሴትዮ አለች ብለን፣ ጉባኤው መካከል ከፍተኛ ጩኸት አለ ብለን ነው። በነገራችን ላይ እኔ የመጮህ ተቃዋሚ አይደለሁም። ነው ወይስ ከፍተኛ የሆነ ስጋዊ እንቅስቃሴ አለ ብለን ነው? አምልኮ ላይ ሰዎች ይወራጫሉ ብለን ነው? ወይም ሲጸለይ ሰዎች ወንበር ላይ ይወጣሉ ይወድቃሉ ብለን ነው? ምንድን ነው መለያው? ዛሬ እሱ ነው የምናየው። ስለዚህ ለምትጽፉ ሰዎች ከሐዋርያት ሥራ ምዕራፍ 1 እስከ ሐዋርያት ሥራ ምዕራፍ 8 ዛሬ እንማራለን። እግዚአብሔር ይረዳናል። ከቀኑ 9 ሰዓት አካባቢ እንጨርሳለን። አሜን። ከሐዋርያት ሥራ 1 እስከ ሐዋርያ ምዕራፍ 8 ድረስ ይህንን ሙሉ ምዕራፍ ያዙና ዛሬ ከዚህ ላይ ተነስተን የእግዚአብሔርን ቃል እናያለን። Now እንደ መንደርደሪያነት ለመጠቀም ማቴዎስ 24ን አውጥተን ማቴዎስ 24ን እናነብና ለመንደርደሪያነት ማቴዎስ 24ን እንጠቀማለን። ፓስተር ቴዲ mic ካለ ማቴዎስ 24ን አንብበልኝ ፍጠንና። ማቴዎስ 24፣ ሁላችሁም ማቴዎስ 24ን ቁጥር 1 ቴዲ።
ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱ የመቅደሱን ግንቦች ያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዛው አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻው ምልክቱስ ምንድን ነው አሉት።
አዎ፣ በጣም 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 ወሳኝ ጥያቄ ነው የጠየቁት። የጠየቁት ጥያቄ በምትመጣበት ጊዜ፣ ተመልሰህ ወደ ምድር በምትመጣበት ጊዜ ገና አልሞተም፣ አልተነሳም፣ አላረገም። ስለዚህ ደቀ መዛሙርቶቹ ኢየሱስ እንደሚሞት፣ እንደሚነሳ፣ እንደሚያርግ አስበው ያረገው ኢየሱስ ተመልሶ እንደሚመጣ አውቀው የመምጣትህና የዓለም መጨረሻ ምኑ? ስለዚህ እነሱ የኢየሱስን መምጣትና የዓለም መጨረሻ መረዳት የሚቻለው በምኖቹ ነው? በምልክቶቹ ነው። ሌላ ማወቂያ መንገድ የለም። ምልክቶቹ በሚሆኑበት ጊዜ okay የዓለም መጨረሻ ነው ማለት ነው ብለን እንላለን። ምልክቶቹ በሚከሰቱበት ጊዜ okay ኢየሱስ ሊመጣ ነው ብለን እናስባለን። ስለዚህ ምልክት ማለት በአጭሩ የአንድን ነገር መምጣትም መኖርም የምናውቅበት መንገድ ነው። ምልክት አሁን ምልክት ብዬ ስላችሁ ምን ምን ምልክት አለ የሚለውን ቀጥዬ አብራራላችኋለሁ። ስለዚህ ክርስቶስ ከቁጥሩ ላይ ጀምሮ እኔ በምመጣ ጊዜ፣ የዓለም መጨረሻ በሚደርስ ጊዜ እነዚህ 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 ነገሮች ይከሰታሉ አለ አይደል? አይደለም? ጦርነት ይሆናል፣ የምድር መናወጥ ይሆናል፣ ህዝብ በህዝብ ላይ ይነሳል። እንደዚህ እንደዚህ አይነት ነገር በሆነ ጊዜ እነዚህም በምታየው ጊዜ የምጥ መጀመሪያ ነው። ምን ማለት ነው? እነዚህ በሚከሰቱ፣ እነዚህ ምልክቶች በሚታዩ ጊዜ ልመጣ በደጅ ነኝ ማለት ነው ይልና ቁጥር 13 ላይ ነገር ግን ይህ የመንግስት ወንጌል በሚሰበክበት ጊዜ በዛ ጊዜ የዓለም መጨረሻ ይሆናል። ክብር ለኢየሱስ። ስለዚህ ያ ሲሆን በምንመለከትበት ጊዜ የኢየሱስ መምጣት እንደቀረበ እናስባለን ማለት ነው። ስለዚህ አንዳንድ ነገሮችን ለማወቅ የግድ አንዳንድ ምልክቶችን መጠቀም አስፈላጊ ነው። መንፈስ ቅዱስ በጉባኤው ላይ እየሰራ ነው፣ እማላየው ነገር እየሰራ ነው ብዬ ለማሰብ የማላየው ነገር በሚሰራበት ጊዜ የሚፈጠሩትን የሚከሰቱትን ምልክቶች ለይቼ እንጂ ማቀው በጣም የጨውን ቀን ሰርቷል፣ ጭጭ ያለን ቀን አልሰራም የሚል calculation ዛሬ ደንዝዘን የወጣ ነው። እንዴት ሳንጨው ሰርቶ ያውቃል? ጩና አሜን በሉ። ያውቃል። ጸጥ ብለን ሰርቶ ያውቃል። በጸጥታ ተገልጦ ያውቃል። የመንፈስ ቅዱስ መለኪያው የኛ እንቅስቃሴ አይመስለኝም። የኛ action አይመስለኝም። ድሮ ድሮ እኔ ገና ጌታን ያወቅኩ አካባቢ የጌታ መንፈስ የምለይበት መንገድ የሆነ ሚወር ነገር ሲሰማኝ እንደዚህ አንዳንድ ጊዜ የሆነ ትኩሳት አሟችሁ ብርድ ብርድ ሲላችሁ የሚሰማ አይነት ቆዳችሁ ላይ የሚወጣ ነገር ውርር ሲያደርገኝ እና ያን ነገር በኋላ ስደነግጥም ሲወረኝ የሆነ ነገር ሲወረኝ በቃ ይሄ ነገር የመንፈስ ቅዱስ ምልክት፣ ምክንያቱም እንዴት ሁሌ ይወረኛል እሱ ቢሆን ኖሮ እንደዚህ አይነት መንፈስ ቅዱስ አለ የለም የምንልባቸው ምልክቶች መጽሐፍ ቅዱሳዊ አይደሉም። አሜን። በነገራችን ላይ አንዳንዴ ግርም የሚለኝ ምን ይገርማል ካላችሁ ጀጅ አደራረጋችን በጣም ከሚገርሙኝ ነገሮች አንዱ ምንድነው? ዛሬ ከፓስተር ሚኪ ጋር እግዚአብሔር ነበር፣ ከፓስተር ሚኪ ጋር እግዚአብሔር አልነበረም ብለን የምናወራ ሰዎች በምን አውቀን እንዳልን፣ በምን እንደሌለ እንዳወቃችሁ፣ በምን እንዳለ እንዳወቃችሁ ግራ ይገባኛል። ምክንያቱም ከኔ ጋር መኖሩን በአይናችሁ ማየት ካልቻላችሁ በምን መንገድ ልታውቁ ቻላችሁ? ዛሬ መንፈስ ቅዱስ የሰራበት የመጽሐፍ ቅዱስ ምዕራፍ ወይም መጽሐፍ ሐዋርያት ሥራ ነው። አሜን። ምንም እማንጨቃጨቅበት መንፈስ ቅዱስ በኃይል ተገልጦ ሙሉ ኃይሉን ተጠቅሞ የተንቀሳቀሰበት የሰራበት የመጽሐፍ ቅዱስ ምዕራፍ ወይም የመጽሐፍ ቅዱስ መጽሐፍ ሐዋርያት ሥራ ነው። ሐዋርያት ሥራን እናያለን። ክብር ለኢየሱስ ይሁን። መቼም ከሐዋርያት ሥራ በላይ የመንፈስ ቅዱስ ኃይል የተገለጠበት መጽሐፍ የለም። የመጀመሪያው ቤተ ክርስቲያን ስትመሰረት በ120 ሰዎች ላይ የእግዚአብሔር መንፈስ ወርዶ 120 ሰዎች በአዲስ ቋንቋ ተናግረው ከዛ በኋላ ያ መንፈስ በእነዚህ 120 ሰዎች ላይ በኃይል ሰርቶ በኃይል ተገልጦ የመጀመሪያው ቤተ ክርስቲያን ተቋቋመች። ያ ብቻ አይደለም። ያቺ የመጀመሪያው ዘመን ቤተ ክርስቲያን በውስጧ ከነበረው የመንፈስ ቅዱስ ኃይልና አገልግሎት የተነሳ ትልቅ ተጽዕኖ በማህበረሰቡ መካከል የፈጠረች ቤተ ክርስቲያን ነች። ክብር ለኢየሱስ ይሁን። ትልቅ ተጽዕኖ ያመጣች ነች። ነገስታቶችን ያናወጠች ነች። ከተማውን ያነጋገረች ነች። በዛ ዘመን የነበሩ መሪዎች ጠርቷቸው በጣም ጥቂት የሆኑ ሰዎችን ኢየሩሳሌም በትምህርታችሁ ሞላችኋት፣ 120 ሰዎች አንድ ከተማን በእነሱ አመለካከት እስከ መሙላት የደረሱበት፣ ቁጥራቸው ትንሽ ቢሆንም የሰሩት ስራ ግን በጣም ኃይለኛ። የሐዋርያት ስራ መጽሐፍን ስታጠኑ እግዚአብሔር በእነዚህ ጥቂት ሰዎች ውስጥ አልፎ ያደረገው ነገር አስገራሚ ነው። ክብር ለኢየሱስ ይሁን። ምክንያቱም የእግዚአብሔርን ስራ ምንሰራው በብዛት አይደለም፣ በመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ስራ ነው በውስጣችን ትልቅ ተጽዕኖ የሚያመጣው። የመጀመሪያው ሐዋርያት ስራ ምዕራፍ 1ን ጌታችን ኢየሱስ ክርስቶስ የመጨረሻ ንግግር ያደረገበት፣ ስለዚህ ሊያርግ ሲል ሐዋርያቶቹን ሰብስቦ እንደሚሄድ የተናገረበት፣ ስለ እግዚአብሔር መንግስት እነሱን አስተምሮ አብ የሰጠውን የተስፋ ቃል መንፈስ ቅዱስን እንዲጠብቁ የተናገረበት ምዕራፍ ነው። ስለዚህ ምዕራፍ 1 ቁጥር 11 ላይ ጌታችን ኢየሱስ ክርስቶስ አይናቸው እያየ አረገ። ዮሐንስ ወንጌል 14፣ 15፣ 16 ላይ እኔ እሄዳለሁ፣ እኔ ካልሄድኩ ማን አይመጣም? አጽናኝ አይመጣም ብሏቸዋል። ስለዚህ ኢየሱስ ካረገ በኋላ መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ ወረደ። ክብር ለኢየሱስ ይሁን። በነገራችን ላይ የሐዋርያት ሥራ መጽሐፍ አልተዘጋም።
ሐዋርያት ሥራ የሚለው ይሄ መንፈስ ቅዱስ ወርዶ የተጀመረው ዘመን እስከዚህ ዘመን ድረስ ቀጥሏል። አሜን ነው ወይ? አልቆመም። ያኔ አልቆመም። ሐዋርያቶቹ ሲሞቱ የመንፈስ ቅዱስ ስራ አልሞተም። የነ ጳውሎስ መሞት የመንፈስ ቅዱስ ስራን አላቆመም፣ ቀጥሏል። መንፈስ ቅዱስ ዛሬም ይሰራል። ጩኹና አሜን በሉ። በስራ ላይ ነው ዛሬም። ዛሬም በአገልግሎት ላይ ነው የእግዚአብሔር መንፈስ። ቤተ ክርስቲያን በዓለም ላይ የምታመጣውን ተጽዕኖ ለመፍጠር ትልቁ አቅሟ የጌታ መንፈስ ነው። በነገራችን ላይ አንዳንድ ጊዜ ትልልቅ ሰዎች በቤተ ክርስቲያን መኖራቸው ቢያስደስተኝም የቤተ ክርስቲያንን ተጽዕኖ ግን እነሱ አይወስኑም። አሜን በሉ እንጂ። አንድ በስልጣን ትልቅ የሆነ ሰው ቢኖር በመካከላችን ስለሱ እግዚአብሔር ይመስገን። በገንዘብ ትልቅ ደረጃ የደረሰ ሰው ቢኖር ስለሱ ሰውዬ እግዚአብሔር ይመስገን። እሱ በመኖሩ ግን ተመስገን አንልም። ይህን ሰውዬ ይዘን ወደ መጨረሻው እንደርሳለን የሚል መፈክር አናሰማም። መንፈስ ቅዱስ ነው በመካከላችን ታላቅ ነገር አድርጎ ለውጥ የሚያመጣው። ሃሌሉያ! በሱ ላይ ነው depend የምንሆነው። የቤተ ክርስቲያን ተጽዕኖ የሚወሰነው በጌታ መንፈስ ነው። የሰዎች ለውጥ የሚመጣው በጌታ መንፈስ ነው። በነገራችን ላይ ቤተ ክርስቲያን ምድራዊ ነች፣ ሰዎች ናቸው ያሉት። የሚለያት ግን ይሄ መንፈስ ነው። ይሄ በላይዋ ላይ ያለ የጌታ መንፈስ፣ በላይዋ ላይ ያለው እግዚአብሔር የሆነ መንፈስ ግን ይለያታል። ሃሌሉያ! ድሮ ሰዎች ወደ ቤተ ክርስቲያን መጥተው እግዚአብሔር በሕይወታቸው ያደረገውን ነገር ሲናገሩ፣ እንዴ እኔን እኮ ሰው እዛ church አያቀኝም፣ ግን ሰባኪው በሚሰብክ ጊዜ የእኔን ታሪክ ነው ያወራው። ሰባኪው ሰውየውን አያውቀውም። ሰው ስለማያውቀው ሰው ታሪክ እንዴት ያወራል? ሌላ መንፈስ ባይኖር። አሜን። እንደውም አንዳንድ ሰዎች የጋበዟቸውን ሰዎች ይጠይቃሉ። አንተ ቀድመህ አግኝተህ ነግረዋል እንዴ? ስለ እኔ አውርተዋል? No። በነገራችን ላይ በትክክል ልንገራችሁ፣ ብቻዬን እዚህ አልቆምኩም። አትመኑ ከፈለጋችሁ፣ እንድታምኑኝ አይደለም የምነግራችሁ፣ እውነት ስለሆነ ነው የምነግራችሁ። የእኔን ለውጥ አውቀዋለሁ። ሁሌ የሚገርመኝ እኔ እኔን አውቃለሁ። እኔ እኔ ሳልሆን እዚህ ጋር ውዬ ስወርድ ይገርመኛል። እግዚአብሔርን ወይም መንፈስ ቅዱስን እናንተን የማየት ያህል አንዳንዴ አይቼ እወርዳለሁ። አለ። ጩኹና አሜን በሉ። አለ፣ አለ በደንብ እንጂ አገልግሎት በዚህ መንፈስ ኃይል ባይሆን ኖሮ እኛ አናገለግልም። እዚህ ጋር ቆመን የመለኮትን ምስጢር ለማውራት፣ ሰማያዊ ነገር ለማውራት ሌላ አቅም ከሌለ። አንድ ደጋግሜ የምነግራችሁ ነገር አለ። ዮሐንስ ወንጌል ምዕራፍ 2 ቁጥር 24 በጣም የምወደው ቃል ነው። ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ በሰዎች ላይ አይተማመንም ነበር የሚል ጥቅስ አለ። ደቀ መዛሙርቶቹን ጨምሮ አይተማመንም። በጴጥሮስ አይተማመንም፣ በእንድርያስ አይተማመንም። እና የማይተማመንባቸውን ሰዎች እንዴት አድርጎ ነው እስከ ዓለም ድረስ ሂዱና ወንጌል ስበኩ ብሎ ያላቸው ስትሉ፣ እነሱን አይደለም የላከው፣ ስለማይተማመንባቸው ውስጣቸው። በነገራችን ላይ መንፈስ ቅዱስ በእኛ ያለው፣ እመኑ፣ ለዚህ አሜን ካላችሁ በእኔ ውስጥ ያለው የተለየው ሰው ስለሆንኩ አይደለም። ድሮ ድሮ ብናስበው መንፈስ ቅዱስ ውስጡ ያለ ሰው ድሮ ድሮ በነበርንበት እምነት ውስጥ ልዩ ሰው ነው። ከሰው የተለየ ፍጡር ስለሆነ ቅዱስ መንፈስ ላዩ ላይ አለ። ቅዱስ መንፈስ የተለየ ሰው ላይ አይደለም ያርፈው፣ ደካማ ሰው ላይ ነው። ደካማ ሰው ላይ ነው የሚያርፈው። አቅም የሌለው ሰው ላይ ነው የሚያርፈው ነው። እንደኔ አይነት፣ ክብር ለኢየሱስ ይሁን። ከ11ኛ ክፍል ያቆመ ለዚህ ትልቅ ዓላማ ይጠራና እግዚአብሔር አቅም እንደሌለው ሰውየው ስለሚያውቅ ይሄን ትልቅ ኃላፊነት፣ ይሄን ትልቅ ዓላማ እንዲወጣ የራሱን መንፈስ በውስጡ አስቀምጦ ይልከዋል። በነገራችን ላይ አንዳንድ ብቃቶች የተገኙት ከኛ ችሎታ የተነሳ አይደለም፣ ከዚህ የእግዚአብሔር መንፈስ የተነሳ ነው። Bible ላይ በጣም የምወዳቸው ጥቅሶች አሉ። ወደ point ከመግባቴ በፊት ጌታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርቶች ወደ አገልግሎት ላካቸው። ከዛ ትልቅ ተቃውሞ ደረሰባቸው። ከዛ ተመለሱ መጡና ተቃውሞ ደረሰብን ብሎ ሲሉት ስጋን ብቻ የሚገሉትን አትፍሯቸው፣ ስጋንም ነፍስንም ወደ ገሃነም የሚጥለውን ፍሩ ካላቸው በኋላ ወደፊት በማገልገል ሂደት ውስጥ የሚገጥማቸውን ትልልቅ ተግዳሮት ነገራቸውና አንዱ እንደዚህ ነው ያላቸው፣ ወደፊት ስለ እኔ ስም ስትሰብኩ ወንጌልን ስታወሩ ትልልቅ ተቃውሞ ይገጥማችኋል አላቸውና እንደውም ተቃውሞ አንዳንዶቻችሁ ተይዛችሁ ችሎት ትቀርባላችሁ፣ ፍርድ ቤት ትቀርባላችኋልና የዛን ቀን ፍርድ ቤት ስትቀርቡ ችሎት መሃል ስትቀርቡ ምን መመለስ እንዳለባችሁ አትጨነቁ። እና ታዲያ ምን እንመልስ? ችሎቱ ስትቀርቡ የኔን ስም ስለሰበካችሁ እውነት ስለሰበካችሁ ተይዛችሁ ዳኛ ፊት ብትቀርቡ ያኔ ለምትጠየቁ ጥያቄ መልስ የምትሰጡት እናንተ አይደላችሁም፣ የአባቴ መንፈስ። ምን ማለት ነው? መንፈስ ቅዱስ የትኛውም ሁኔታ ውስጥ ከኛ ጋር አለ፣ ከኛ ጋር አለ። እውነቴን ልንገራችሁ፣ አሁን እሱ በእኔ እንዳለ ሳስብ ድፍረት ይሰማኛል። ድፍረት ሳያችሁ ፈራና እሱ እኔ ውስጥ እንዳለ ሳስብ ድፍረት ይሰማኛል። የጌታ መንፈስ ሃሌሉያ። እናንተ አንድ ሰው እጅ ጭኖ ከአንድ ሰው ውስጥ በሽታ ሲያወጣ እሱ እንዳልገባ እናውቃለን። ሰውዬ ውስጥ በእኔ እጅና በሰውየው ግንኙነት መካከል በፍጹም ሊሆን የማይችል ነገር ሲፈጠር ሌላ ነገር አለ። ኧረ አሜን በሉ። አለ። አንድ አጋንንት ሰው ውስጥ ኖሮ ተቃጠልኩ እያልኩ ሲጮህ ማቃጠያ እንደሌለህ እኮ እርግጠኛ ናት። ምን አድርገህ ነው አንተ ያቃጠልከው? እኛ እኮ አገልግሎት እኮ በፍጹም እኛ እያገለገልን እንዳልሆነ እኮ ያስታውቃል። እኛ እኮ በግድ አንዳንዴ እኛ ነን እንላለን እንጂ እኛ አይደለም። አንዳንዶቻችንም እናንተ ናችሁ ትሉናላችሁ እንጂ እኛ አይደለንም። በእኛ የማይሆን ነገር ነው እየሆነ ያለው። አሜን። በእኛ ያልሆነ ያመመው ሰው ላይ እኔ ማነኝና ነው እጄ የምጭነው? ማነኝና ነው? አንድ ትልቅ ሰው እያስቀምጠ ስለ እግዚአብሔር ቃል ቁጭ አድርገህ የምታስተምረው አንተ ማን ነው? እያስተማርከው ያ ትልቅ በዚህ ምድር ላይ ትልቅ የተባለ ሰው የእግዚአብሔርን ቃል እየነገርከው ድንገት እንባው ዱብ ዱብ ካለ አንድ ነገር አለ። እሱም የጌታ መንፈስ ነው አለ እንጂ እኔና ሰውየው ብቻ ብንሆን አልደፍርም። እቺ ልናገርና በጣም በፍጥነት 7 ነጥብ ሰጥቻችሁ ጨርሳለሁ። አንድ ገረድ ፊት 3 ጊዜ የምትይውን ሰውዬ አላቀውም ያለ ጴጥሮስ አንድ ሴትዮ ፊት፣ በነገራችን ላይ የትኛው ጴጥሮስ መሰላችሁ? በኋላ የተራመደው ነው። በኋላ የሄደው ጴጥሮስ፣ ጌታችን ኢየሱስ ክርስቶስ ውሃ ላይ ሆኖ ና ያለው ጴጥሮስ፣ ያንን ነገር ያየ የተለማመደ ጴጥሮስ መጨረሻ ሰዓት ላይ እሳት እየሞቀ አንድ ሴት መታ አንተ ከሱ ጋር አልነበርክም? እኔ ከሱ ጋር። ሰው ለካ ብቻውን እንዲህ ነው። ብቻህን እንዲህ ነህ፣ እመነኝ። ያው ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ የጌታ መንፈስ መጥቶ ሲያርፍበት ቆሞ ከ11ዱ ጋር እናንተ የካዳችሁት ጲላጦስ ሊፈታው ሲል የካዳችሁት ኢየሱስ እግዚአብሔር በሶስተኛ ቀን ከሙት አስነሳ። ስንት ሰው ፊት? በሺህ የሚቆጠሩ ሰዎች ፊት። የጴጥሮስ ድፍረት ከየት መጣ? ከጴጥሮስ አይደለም፣ እላዩ ላይ ከወረደ። አንዳንድ ድፍረቶች የመጡት ከጌታ መንፈስ ነው። የእግዚአብሔርን መንፈስ የሚያክል የሥራ ስኬታችሁ የጌታ መንፈስ ነው። ሞገሳችሁ የጌታ መንፈስ ነው። ሰክሰሳችሁ የጌታ መንፈስ ነው። እስቲ ጩኹና አሜን በሉ። የኔ ማንነት አይደለም። ዘካርያስ 4:6 ዛሬም ይሰራል። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው። ዛሬም እነግራችኋለሁ፣ ያረጋችሁትን ያረጋችሁት፣ የሆናችሁትን የሆናችሁት፣ የደረሳችሁበት የደረሳችሁት፣ ያገኛችሁትን ስኬት ያገኛችሁት፣ የሰዎች ተቀባይነት በሕይወታችሁ የመጣው ከራሳችሁ የተነሳ አይደለም። እግዚአብሔር ውስጣችሁ ካስቀመጠው የጌታ መንፈስ የተነሳ ነው። እስቲ ጩኹና መንፈስ ቅዱስ ሆይ አንተ ጥገኛ ነኝ በሉ። አልሰሟችሁም? ያለሱ ምንም ማድረግ አንችልም። አሜን። ያለሱ እንደ ማንኛውም ሰው ነን። ጳውሎስ ጳውሎስ የሆነው በመንፈስ ቅዱስ ነው። ከዚህ ውጭ ጳውሎስ ዝም ብሎ ሰው ነው። ዛሬ ታሪኩን የምናወራለት ጳውሎስ የአዲስ ኪዳንን 3/4 መጽሐፍ የጻፈው ጳውሎስ አንዳንድ ሰዎች የሚገርሙኝ እንትን አይታችኋል? ገጥሟችሁ ከሆነ አላውቅም። የሳምሶንን ፎቶ አይታችሁ የምታውቁ ስዕል አይታችሁ የምታውቁ አይታችሁ ታውቃላችሁ? እና የሳምሶንን ስዕል የሳሉ ሰዎች ወይም ሳምሶንን የሳሉ ሰዎች ከየት ተነስተው ሳሉት ስንል ከሳምሶን ታሪክ ነው። የሳምሶን ታሪክ ምን አይነት ነው? በአንድ አህያ መንጋጋ ዝም ብለህ ይሄንን ነገር ካሰብከው በአንድ አህያ መንጋጋ 1000 የገደለ ሰው በጣም ጡንቸኛ ነው ይመስላል። ስለዚህ ሳምሶንን የሳሉ ሰዎች የሚያስቁኝ ሳምሶን ሁሌ ግብዳ ነው ስል ላይ ለምንድን ነው ግብዳ ያደረጉት? ሺህ ሰው ገደለ የሚል ታሪክ ስላለው፣ እንትን ጨረሰ የሚል ታሪክ። ስለዚህ ሰውየውን ግብዳ ያደረጉት ሺህ ሰው ከጨረሰ abnormal ሰው ነው ብለው ነው። ሳምሶን ግን እመኑኝ normal ሰው ነው። እንደዛ አይነት ጉልበት የሰጠው የእሱ ጡንቻ አይደለም፣ እላዩ ላይ የነበረ የጌታ፣ ኧረ ክብር አምጡ፣ የጌታ መንፈስ ነው። ድንገት ብድግ እያለ ሺህ ሰው የሚገል፣ ደንቦል አንበሳ ሲመጣበት ደቦሉን አንበሳ ይዞ እንደ ዶሮ የሚገነጣጠለው የእግዚአብሔር መንፈስ። እኔ ያው ይህን ትምህርት ፓስተር ሚኪ ለምንድን ነው የምታስተምረን ካላችሁ፣ እንደገና ከጌታ መንፈስ ጋር ያላችሁ ወዳጅነት እንደገና እንድንፈልገው ከእሱ ጋር እንድንጣበቅ ያስፈልገናል፣ ያስፈልገናል። እንደገና መሞላት አለብን። እንደገና ኃይል መቀበል አለብን። ረጩና አሜን በሉ። እንደገና መለኮስ አለብን። እንደገና ይለኩሰን፣ ይለኩሰን በኢየሱስ ስም። እንደገና ያቀጣጥለን፣ እንደገና ያነሳሳን፣ እንደገና ውስጣችን እሳቱን ያንድደው። እንደገና እኔ ገና ጌታን እንዳገኘው ማን እንደሆነ አላቅም፣ ስለ መንፈስ ቅዱስ ሰበከኝ። ተጠማው፣ ፈለኩት። ምክንያቱም መንፈስ ቅዱስን ሰው ሲሞላ የሚያገኛቸውን ጥቅሞች ስለነገረኝ ከዛ የመንፈስ ቅዱስ ሙላት የሚባል ፕሮግራም አያመልጠኝም። ሙላት ከተባለ አለው ፈልገው ነበር። ከዛ አንድ ቀን ሌላ ወንድም አገኘኝ። እባክህ መንፈስ ቅዱስ አልተሞላውም። በነገራችን ላይ አሁን ስለ ሙላት አይደለም ስብከቴ፣ እሺ የትም እንዳትሄዱ፣ እኔ የምለውን ብቻ ስሙ። አልተሞላውም ስለው ስንት ጊዜ ነው ጌታን ካገኘ አለ። 3 ወሬ ነው። እና በ3 ወር ነው እሱ ነው የፈለገው። በ3 ወር ነው የምጠይቀው። እና ስንት ጊዜ መቆየት አለብኝ ለማግኘት? ዮሴፍ እንኳን አለኝ፣ ዮሴፍን ጠቅሶ ዮሴፍ እንኳን እግዚአብሔር የተናገረው ተስፋ ጋር የደረሰው በ13 ዓመቱ ነው። እና 13 አብርሃም እንኳን እግዚአብሔር የተናገረው ተስፋ እና በኋላ ነው ቆይቼ ሳስብ አብርሃም 25 ዓመት የጠበቀው መንፈስ ቅዱስ ነው ልጅ ነው፣ ልጅ ነው እንጂ የጠየቀው መንፈስ ቅዱስን አይደለም። ዮሴፍ 13 ዓመት የጠበቀው ተስፋውን እንጂ መንፈስ ቅዱስን አይደለም። መንፈስ ቅዱስን ሰው የሚቀበለው በቆይታ አይደለም፣ በመስቀል ላይ በተከፈለለት ዋጋ ብቻ ነው። ኢየሱስ በሞተለት ጩና አሜን በሉ። እኔ ብሄድ አጽናኝ ይመጣል ነው ያለው። ወዴት ብሄድ ነው ያለው? ወደ ሰማይ አይደለም ያለው፣ ወደ መስቀል ሄጄ ሞቼ ኃጢአታችሁን ሳነጻ ያኔ ጌታ መንፈስ ይመጣና እኔ ዛሬ እናገርባችኋለሁ፣ እንደገና ይለኩሳችኋል። እንደገና ይለኩሰናል።
እንደገና መሞላት። ወደ ምልክቶቹ እመጣለሁ። እንደገና መሞላት፣ እንደገና መሞላት የትምህርቱ ዓላማ ነው። ዛሬም መሞላት፣ ጠዋትም መሞላት። በነገራችን ላይ መንፈስ ቅዱስን በየቀኑ የሚሞሉ ሰዎች ያስታውቃሉ። የመጀመሪያው መንፈስ ቅዱስን የሚሞሉ ሰዎች ካፋቸው ምስጋና አይጠፋም፣ ካፋቸው ዝማሬ አይጠፋም።
በነገራችን ላይ መንፈስ ቅዱስ የሚሞሉ ሰዎች ጥያቄ የሌለባቸው አይደለም፣ ጥያቄያቸው ግን አይሰማቸውም። ገዝፎ የሚሰማቸው ከብዶ የሚሰማቸው እላያቸው ላይ ያለ የእግዚአብሔር መንፈስ ነው። አንዳንዶቻችን የችግራችን መጠን ያልተሰማን፣ ያለብን መከራ ያልተሰማን፣ በየቀኑ የሚመጣ መንፈስ፣ በየቀኑ የምንሞላው መንፈስ ማቺላ ሳኮታ ፓራሳ የጌታ መንፈስ
የጌታ መንፈስ ነው። የጌታ መንፈስ ነው። የጌታ መንፈስ ነው። የጌታ መንፈስ ነው። መንፈስ ቅዱስ ይባላል። ልጁ Jehovah Witness ኦች አገኙትና በቃ almost አሳመኑት አሉ። አሳመኑት። መጨረሻ ላይ የጠየቀው ጥያቄ እናንተ ጋር መንፈስ ቅዱስ ይሰራል አለ። አይሰራም ሲሉት እንደሚሰራ እናም ሲሉት በቃ አልፈልግም አለ። እኔ ይኸውላችሁ ክርስትና without Holy Spirit ማክሰኞ እኮ ነገርኳችሁ። ማክሰኞ ዳዊትን የሚያክል ሰውዬ ያ ሁሉ መዝሙር የዘመረ እግዚአብሔር እንደ ልብ ያለው ዳዊት አንድ ሴት በመስኮት ያየ ቀን መዝሙር ረሳ፣ ጸሎት ምንም እኮ እግዚአብሔር የሚያውቅ አይመስልም ስራው። ስጋ እንዲህ ነው ነገርኩ። ስጋ ብቻውን እንደ ዳዊት ነው። ስጋህን ክርስቲያን ማድረግ አትችልም፣ አይሆንልህም። ስጋን ማድረግ የምችለው በጌታ መንፈስ እየሞላ እየሞላ ማስገዛት ብቻ ነው። ይሄ ተጨቁኖ ነው የሚኖረው። የት ነው የምነግራችሁ? ይሄ ከባድ ፍጡር ነው፣ ወድቋል። ይሄ የሸወደን እኛን new creation የሚለው ትምህርት ነው። New creation አንተ የመሰለ አንድ ቀን የምትሆነው ነው። New creation ም process ነው። እየሆንክ የምትሄደው ነው እንጂ ሆነ የጀመርኩ አይደለም። Already DNA ው ገባብህና ወደዛ ሙላት እያደግህ ትሄዳለህ። ይሄ በሆነ ቁጥር ግን old creation የወደቀው ማንነት ከአንተ ሙልጭ ብሎ ሄዷል ማለት አይደለም። ለዚህ ነው ገላትያ 5:16 በመንፈስ ተመላለሱ የስጋን ምኞት አትፈጽሙም። ስጋን የምታሸንፈው በመንፈስ በመመላለስ ብቻ ነው። ምንድን ነው በመንፈስ መመላለስ? ጌታ ይፈቅድ አንዱ እናየዋለን። ግን መንፈስ ቅዱስ እየሰራ ነው። እኔ አሁን በጣም ወሳኝ topic ነው ብዬ ነው ማምነው። ሰዎች መድበው ጨርሰዋል መንፈስ ቅዱስ የሚሰራባቸውን ቸርቾች እንትን የማይሰራባቸውንም። በነገራችን ላይ ጸጥታና መንፈስ ቅዱስ አብሮ አይሄድም የሚል እሳቤ አብዛኛዎቻችን አይምሮ ውስጥ አለ። ጸጥ ባለበት ቦታ ዝር አላለም መንፈስ ቅዱስ ምን ሰዎች ብዙ አለ። በነገራችን ላይ ይህንን ስናገር በጣም መጮህ እንደምወድ ስለምታውቁ በጩኸት ጉዳይ ችግር የለብኝም። ገና እየጮህኩ ነው የምቀጥለው። ግን መንፈስ ቅዱስና ጩኸትም ብዙ ግንኙነት የላቸው። እምጮህ ራሴ ነኝ። መጮህ ደስ ሲለኝ እጮኻለሁ። የጮህኩ የጮህኩ ቀን መንፈስ ቅዱስ በላይ የመጣ ጭጭ ጭጭ ያልኩ ቀን መንፈስ ቅዱስ ከኔ የራቀ እንደሆነ የምታስቡ ሰዎች ተሳስታችሁ። በፍጹም እንዲህ ያሉ ሰዎች መንፈስ ቅዱስ የለባቸውም ያላችሁ ማን ነው? ፍጹም ከመቀመጫቸው ንቅንቅ የማይሉ ሰዎች እግዚአብሔር በእነሱ አካባቢ አልፎ አያውቅም። መጥኔ መጥኔ እነሱ አካባቢ አልደርስም። ምን እንደ no ሁለቱም ምሳሌ ልክ አይደለም። ወደዚህም ጥግ መሄድ የለብም፣ ወደዚህም ጥግ። መንፈስ ቅዱስ እንደሚሰራ በምን እናውቃለን? ቶሎ ቶሎ ጻፉ። ሰባት ምልክቶች። ሐዋርያት ሥራ ምዕራፍ 2 የመጀመሪያ ምልክት፣ ሐዋርያት ሥራ ምዕራፍ 3 ሁለተኛ ምልክት፣ ሐዋርያት ሥራ ምዕራፍ 4 ሶስተኛ ምልክት፣ ምዕራፍ 5 አራተኛ ምልክት፣ ምዕራፍ 6 አምስተኛ፣ ምዕራፍ 7 ስድስተኛ፣ ምዕራፍ 7 8 ስምንተኛ ምልክት። ዣቱራ ፓሳካ። እሺ ይሄን በደምብ ስሙኝ፣ ይሄን በደምብ ስሙኝ፣ ይሄን በደምብ ስሙኝ። ሐዋርያት ሥራ ምዕራፍ 2 ላይ የጌታ መንፈስ ወረደ። አራት ነጥብ ወረደ። ከኔ ጋር ናችሁ? እንደወረደ ምን ሆነ? በአዲስ ቋንቋ ወይም በልሳን ምን አደረጉ? ኧረ ከኔ ጋር ሁኑ፣ አበባው አይጠቅማችሁም፣ ከኔ ጋር ሁኑ። በአዲስ ምን አደረጉ? ተናገሩ። እንዳትሳሳቱ። የተናገሩበት ቋንቋ ለተናጋሪዎቹ ነው አዲስ እንጂ ምድር ላይ ያለ ነው ቅዱሳን። ምክንያቱም ከሰማይ በታች በጸሎት የተጉ ሰዎች መንፈስ ቅዱስ ወደ ወረደበት ቦታ ተሰበሰቡ። በዓለ ሃምሳን ለማክበር የመጡ ሲመጡ በጠዋት በሶስተኛው ሰዓት 120ው ሰው ተሳክሯል። ይሄ ነገር ምንድን ነው የሚል ጥያቄ ተፈጠረባቸው የመጡት። ይሄ ጥያቄ በተፈጠረባቸው ጊዜ የመስበክ እድል ስላገኙ ጴጥሮስ ብድግ አለና እናንተ እንደምታስቡት የወይን ጠጅ ወይም ጉሽ ጠግበን አይደለም ብሎ ጀመረ። ከዛ በኋላ የጴጥሮስን ስብከት ብናነበው ረዥም ነው። ይህ አለ በኢዮኤል የተባለ በመጨረሻው ዘመን በሴቶችና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁ፣ ወንዶች ልጆቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ ተብሎ የተጻፈው ነው። ምን ማለት ነው? ይሄ የትንቢት ፍጻሜ ነው። እግዚአብሔር አስቀድሞ የተናገረው ነገር ውጤት ነው አለ ጴጥሮስ።
እያለ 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 ወደ ኢየሱስ ትንሣኤ፣ ወደ ኢየሱስ ማንነት ገባ። ከዛ ቁጥር 40ና ቁጥር 41 ቴዲ፣ 40ና 41 የመጀመሪያው መንፈስ ቅዱስ በሚሰራበት ጊዜ የሚታይ የመጀመሪያ ምልክት፣ ደረታችንን ነፍተን እዛ ጉባኤ ላይ ጌታ ይሰራል፣ እዛ ጉባኤ ላይ መንፈስ ቅዱስ ይሰራል የምንልበት የመጀመሪያው ምልክት ነው። ቴዲ፣ 40ና 41።
ቃሉን የተቀበሉ ተጠመቁ።
ቀስ ቴዲ።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።